ዕብራውያን 10 ላይ ቁጥር 24 መከራማን ምረጥ ይልሃል። አንዳንድ መከራ ያለባቸው ምርጫዎች ታላላቅ ብድራት አላቸው። ጻፉልኝ፣ ስላልሰማችሁኝ እኮ ነው። መከራ ሲመጣ አሁን ማን ይመርጣል? ማን ይፈልገዋል? መከራ መሸሽ ክብርን መሸሽ ነው፣ ብድራትን መሸሽ ነው። ቁጥር 24 ላይ አንዳንድ የመከራ ምርጫዎች፣ አንዳንድ መከራ መምረጥ ታላላቅ ብድራቶች አሉት።
ሙሴ ካደገ በኋላ
ስሙ፣ ሙሴ ካደገ በኋላ አሁን ብዙ ጊዜ ቆይ ቆይ ቆይ፣ ሙሴ ላይ ያለ ቅባት፣ ሙሴ ላይ ያለ ክብር ብትሩ እሱ አይጠቅማችሁም። ሙሴ እንዴት ሙሴ ሆነ? የምርጫ ሰው ነው። ፈርዖን ቤት ካለ ትልቅ ዝና ምድረ በዳን የመረጠ ሰው ነው። አሁን church ውስጥ ያለው ትምህርት በሙሉ እንቁላል እንቁላሉ ተጫዋት ነው። በቃ እንቁላል፣ የኔ እንቁላል ተንከባለልኝ፣ እንቁላሌ እንቁላሌ። እንቁላል በልተህ እንቁላል የሚተካል ይመስላል እንዴ? ሙሴ ካደገ በኋላ
የፈርዖን የልጅ ልጅ እንዳይባል
የፈርዖን የልጅ ቆይ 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 ቆይ፣ ድምፅ መጣልኝ ታውቃላችሁ እ አንዳንድ ባርነት ካላቸው ብልጥግናዎች አንዳንድ ነፃነት ያላቸው ድህነቶች ይሻላሉ። ሶስት ሰው ነው የሰማኝ በጌታ። እስቲ አልገዛም በሉ። የፈርዖን ባሪያ አልሆንም በሉ እስቲ። አዎ፣ አንዳንድ ባርነት ካለባቸው ብልጥግናዎች አንዳንድ ነፃነት ያላቸው ድህነቶች ክብር ናቸው። ቱራባያ ሴካኖስ። ከእንደዚህ አይነት ህይወት እግዚአብሔር በዚህ ወር ነፃ የሚያወጣችሁ ሰዎች አላችሁ። ግዴላችሁም አሜን በሉ በኢየሱስ። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ?
እንዳይባል በእምነት
እምቢ አለ። እሺ ቀጥል።
ከግብፅም ብዙ ገንዘብ ይልቅ
ከግብፅም ብዙ ገንዘብ ይልቅ
ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት
ስለ ክርስቶስ መነቀፍ እጅግ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና።
አስቧል።
እሺ ቀጥይ።
ለጊዜው በኃጢአት ከሚገኝ ደስታ ይልቅ
ለጊዜው በኃጢአት ከሚገኝ ደስታ ይልቅ
ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ።
ምንም መረጠ? እስኪ በሉት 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 በሉት። ምንን?
መከራ መቀበል።
ምንን?
መከራ መቀበልን መረጠ።
ለምን?
ብድራቱን ትኩር ብሎ ተመልክቷልና። አሜን።
ብቻ መከራው ውስጥ ብድራት ይታይህ። ተቀበለው፣ ጠጣው ጽዋው። Brother፣ ሰዎች የመረጡትን አትምረጥ። ስሜት የሚልን አትምረጥ። ተጋግለህ አትምረጥ። አትምረጡ። ምንም ነገር በስሜት አትምረጡ። በፈርዖን ከሚገኝ ብዙ ገንዘብና ሀብት ይልቅ ከክርስቶስ ሕዝብ ጋር መነቀፍ፣ መሰደድ፣ መራብ እንደሚበልጥ አድርጎ አሰበና አለ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከዚህ ሕዝብ ጋር መከራ መቀበል ብድራቱን ትኩር ብሎ ቀብሩን እንኳን ሰው አልቀበረው። ታራስ በሕይወቴ በምን አትጸጸትም ካላችሁ በምርጫዬ አንድም ቀን። ለምን ሰይጣን እንደሚቀልድባችሁ ታውቃላችሁ? ደስ ያላችሁን ስለምመርጡ። ደስ ያለህን መምረጥ ደስ አለኝ ነው የሚያስብልህ። ምንም ከመለኮት አይመረጥም፣ ከሰው ግን ይመረጣል። ከህብረት ይመረጣል፣ ከ church ም ይመረጣል፣ ከስብከትም ይመረጣል። ሰውን ለመውደድ አትመርጡ። ሰው ጋር ህብረት ለማድረግ ግን ምርጫ ነው። ውድ ነገር መምረጣችሁ አያስቀጥላችሁም። በህይወት ዘመን ትክክለኛውን ነገር መምረጥ ነው የሚያስቀጥላችሁ። Diamond ና ውሃ እግዚአብሔር ቢያቀርብላችሁ የትን ነው የምትመርጡት? Diamond አያስቀጥልም፣ ውሃ ነው የሚያስቀጥላችሁ። ስለዚህ ሙሴም የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በፈርዖን ቤት ከሚገኝ ብዙ ገንዘብና ወርቅ ከክርስቶስ ሕዝብ ጋር መነቀፍን መረጠ። ብድራቱን ደግሞ ትኩር ብሎ አይተዋልና፣ ትኩር ብሎ አይተዋል። ይህንን ያዙ። የተሻለ ነገር መምረጥ የተሻላችሁ አያደርጋችሁም። ትክክለኛው መምረጥ ነው የተሻለ የሚያደርጋችሁ። ብዙ ሰዎች ወደሆነ ነገር ከመግባታቸው በፊት የተሻለ ነገር ነው የሚያጠኑት እንጂ ትክክለኛ ነገር አያጠኑም። ሎጥ የሚታየውን መረጠ። አብርሃም የማይታየውን እግዚአብሔር መረጠ። እኔ እግዚአብሔር ምስክሬ ነው። ለአንድ ሰው በእምነት እየጸለይኩለት ነው። አሁን ከዚህ ቀን ጀምሮ አንድ micro second በሕይወታችሁ ላይ አይቃጠልም። ሕይወታችሁን የሚበላ ነገር አያገኛችሁም። ስህተት ነው ዕድሜ የሚበላው፣ መሳሳት ነው ዕድሜ የሚያቃጥለው። መምረጥ ያለባችሁ ስጦታውን ሳይሆን ሰጪውን ነው። የተሻላችሁ የሚያደርጋችሁ የተሻለ መምረጥ አይደለም፣ ትክክለኛው መምረጥ ነው። ዘፍጥረት 13 ቁጥር 8 ጀሪ።
አብርሃምም ሎጥን አለው፣
አብርሃምም ሎጥን አለው፣
እኛ ወንድማማቾች ነን፣
እኛ ወንድማማቾች ነንና በእኔና በአንተ
በእኔና በአንተ በእረኞቼና በእረኞችህ መካከል
በእረኞችና በእረኞቼ መካከል ጸብ እንዳይሆን እለምንሃለሁ።
ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን?
ምድር ሁሉ በፊትህ አይደለችምን?
ከእኔ ትለይ ዘንድ እለምንሃለሁ።
ከእኔ ትለይ ዘንድ እለምንሃለሁ።
አንተ ግራውን ብትወስድ
አንተ ግራውን ለእኔ አይደለም ያለው፣ ምረጥ። አንተ ግራውን ብትወስድ እኔ ደግሞ ወደ ቀኝ እሄዳለሁ።
እኔ ወደ ቀኝ እሄዳለሁ።
እሺ።
አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ።
አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ።
ሎጥም ዓይኑን አነሳ።
ሎጥም ተጠንቀቅ፣ ዓይንህን ስታነሳ።
አሜን።
ሎጥም ዓይኑን አሁን በስጋ ነው ያነሳው። ከዛስ?
በዮርዳኖስ ዙሪያ ያለውንም አገር ሁሉ
በዮርዳኖስ ዙሪያ ያለውንም ሀገር ሁሉ
ውሃ የሞላበት መሆኑን አየ።
ውሃ የሞላበትን መሆኑን አየ።
እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ
አየው። በጣም ከገረመኝ ከውሃው ጀርባ ግን መከራ አለ። ቀጥይ ጀሪ፣ ቶሎ ቶሎ ሰዓታችን።
አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበር።
እሺ።
ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ።
እሺ፣ ቀጥይ።
ሎጥም ወደ ምስራቅ ተጓዘ።
እሺ።
አንዱም ከሌላው እርስ በርሳቸው ተለያዩ።
እሺ።
አብርሃም በከነዓን ምድር ተቀመጠ።
የት ተቀመጠ?
በከነዓን።
በከነዓን ምድር ተቀመጠ። እሺ።
ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ።
እሺ።
እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች
አየው፣ ምንም የሚታይህ ኤደን ውሃ ያለበት መልካም ምድርም ቢሆን ከውሃው ጀርባ እነማን አሉ ነው።
Yes.
ከምርጫችሁ ጀርባ ያለውን ነው መጀመሪያ ማየት ያለባችሁ። ይህንን ብመርጠው ፍጻሜ የት ድረስ ነው የሚለውን መጀመሪያ ማሰብ ይጠይቃል። አብርሃም ግን በከነዓን ተቀመጠ። ቀጥይ።
ሎጥ ከተለየው በኋላ
ሎጥም፣ እስቲ እጆቻችሁን ከፍ አድርጉ። አንዳንድ ሎጦች በ2012 በኢየሱስ ስም ከእናንተ ጋር አይቀጥሉም። ሎጥም ከተለየው በኋላ
እግዚአብሔር አብርሃምን አለው፣ ዓይንህን አንሳና
እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አሁን አያችሁ፣ ቆይ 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 ቆይ፣ ትክክለኛ ምርጫ ማለት ከእግዚአብሔር ጋር አብራችሁ ስትመርጡ ነው።
አንተ ካለህበት አሜን።
ዓይንህን አንሳና እሺ፣
አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ።
አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ።
የምታያትን ምድር ሁሉ
የምታያትን ምድር ሁሉ ላንተና ለዘርህ ለዘላለም እሰጣለሁ።
ላንተና ለዘርህ ለዘላለም እሰጣለሁ።
እሺ።
ዘርህንም እንደ ምድር አሸዋ አደርጋለሁ።
ዘርህንም እንደ ምድር አሸዋ አደርገዋለሁ።
አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል።
እሺ። ዘርህ ደግሞ ይቆጠራል። አያችሁ፣ የሚመረጠው መሰዊያ የሚሰራበትን ስፍራ ነው። ሎጥ ሂዶ 3 ወር አልቆየም የአብርሃምን እርዳታ ሲጠይቅ፣ ግን መልካም ነው የመረጠው። ግን ደስ የሚያሰኝ ነው። በሰው እጅ እጅግ የሚያስጨበጭብ ነው። ክብር ለጌታ ይሁን። ሃሌሉያ።
ይህንን ያዙ። ተቀመጭ ጀሪ። አንዳንድ ቀን ያነሳቸውን ሰዎች ከምትመርጡ ልናገር ነው። አንዳንድ ቀን የጣላቸውን ሰዎች ብትመርጡ ይሻላል። ምክንያቱም አንድ ቀን ቀን ያወጡላችኋል።